ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ ልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። እሺ፣ ካቆምኩት እቀጥላለሁ ማለት ነው። ያን ጊዜ አባታቸው ይስሐቅ ማለት ነው ለልጃቸው ኢስ ማስተዛዘኛ ይሆን ዘንድ ዝርዮችን አላህ ዝርዮችንም ጠንካራ ያርጋቸው፣ ፍራፍሬዎችንና አዝርቶችንም አብዝቶ ይስጥህ ብለው ዱዓ አደረጉለት። ነገር ግን እናታቸው በልጇ ያዕቆብ ላይ የሚዝተው ዛቻ እረፍት ነስቷት ስለነበረ የኢስ ቁጣ እስኪበርድለት ድረስ ያዕቆብን ሐራን በሚባል አካባቢ የሚገኘው ወንድሟ ላባን ላከችው። ያዕቆብ ዓለይሂ ሰላም ስንቁን ይዞ ወደ አጎቱ ላባን እየተጓዘ ሳለ መንገድ ላይ መሸበትና አንድ ድንጋይ ተንተርሶ ኃይለኛ እንቅልፍ ይዞት ተኛ። እዛውም በተኛበት በህልሙ ወደ ሰማይ መወጣጫ ይመለከታል። በዚያም መወጣጫ መላእክት ይወጣሉ ይወርዳሉ። በዛም መሀል አላሁ ስብሓነ ወተዓላ እኔ አንተን እባርካለሁ፣ ዝርዮችንም አበዛልሃለሁ፣ ምድርንም ለአንተና ለዝርዮችህ አረጋታለሁ አለው። በህልሙ ማለት ነው ለያዕቆብ ዓለይሂ ሰላም። ልክ ይህን እንዳየ ከእንቅልፉ ነቃ። ባየው ነገርም በጣም ተደሰተና ጌታዬ፣ አሁን ከሄድኩበት በሰላም ከመለስከኝ እዚህ ቦታ ላይ ለአንተ አምልኮት የሚሆን ቤት እገነባለሁ። ከሚኖረኝም ሀብትና ንብረት አንድ አስረኛውን በአንተ መንገድ ላይ አውላለሁ በማለት እዛው ቦታ ላይ የሆነ ምልክት አድርጎ ስለት ገብቶ ጉዞውን ቀጠለ። ብዙ ተጉዞ የሐራን ምድር ደረሰና ከአጎቱ ተገናኘ። ለአጎቱ ሁለት ሴት ልጆች ነበሩት። አንዷ ለያ ስትባል ታናሿ ደግሞ ራሄል ትባላለች። ትንሿ ራሄል ቆንጆ ስትሆን ለያ ግን ብዙም አይደለች። ከዚያም ያዕቆብ ትንሿን ራሄልን ከልቡ እንደገባች ላጎቱ ላባን እንዲድረው ጠየቀው። አጎቱ 7 ዓመት በጎችን ካገድክልኝ እድርልሃለሁ እና ቃል ገባለት። እድርልሃለሁ ብሎት ቃል ገባለት። ያዕቆብም ቆንጅየዋን ራሄልን ለማግባት 7 ዓመታት የበግ እረኛ ሆኖ አሳለፈ። የማይደርስ የለምና 7 ዓመት ተቆጥሮ የቀጠሮው ቀን ብቅ አለ። ላባንም ድል ያለ ድግስ ደግሶ ዘመድ አዝማድ ከጠራ በኋላ ኒካህ አስሮ ሙሽሪትን ለያዕቆብ አስረከበው። በማግስቱ ጧት ላይ ጨለማው በብርሃን ሲገፈፍ መገፈፍ ሲጀምር ያዕቆብም ሙሽሪትን ተመለከታት። ነገር ግን 7 ዓመታት ለእሷ ብሎ በግ ያገደላት ራሄል ሳትሆን ብዙም የማታምረው ለያ ሆና አገኛት። ያዕቆብም በጣም ተናደደና በጧቱ አጎቱ ጋር በመሄድ አንተ ቃልህን አፍርሰሃል፣ እኔ የተባባልኩት እኮ ልጅህን ራሄልን ሆኖ ሳለ እንዴት ለያን ትሞሽረኛለህ? በማለት ወቀሰው። ያዕቆብም ዓለይሂ ሰላም አጎቱም ላባን ብልጣብልጥ ነገር ነበርና ይህማ በእኛ ባህል ነውር ነው፣ እንዴት ታላቅ እያለች ታናሽ ትዳራለች? በማለት መለሰለት። በል ራሄልን የምትፈልግ እንደሆነ ለ7 ዓመት በጎቼን እገድልኝ አለው። ያዕቆብም ራሄልን በጣም ወዷት ስለነበረ 7 ዓመት በግ ለማገድ ተገደደ። የማይደርስ የለምና ይህም ቀን ደረሰ። ያዕቆብ ለ14 ዓመት የጠበቃት ራሄል እጁ አስገባት። በነገራችን ላይ ሁለት እህትማማቾች በአንድ ጊዜ ማግባት በዛን ጊዜ ወይም በዛን ሸሪዓ ክልክል አልነበረም። ለዛ ነው ሁለቱንም ያገባው። ተውራት ከወረደ በኋላ ነው ይሄ ህግ የተሻረው ማለት ነው። እንዴት ሁለት እህትማማቾች ያገባል እንዳትሉ ለማለት ፈልጌ ነው። ከዛም ያዕቆብ ሁለት እህትማማቾችን አግብቶ ሳለ አጎቱ ላባን ለሁለቱም ልጆቹ ሁለት አገልጋይ በስጦታ መልክ ጀባ አላቸው። ለያ ለምትባለው ዘፍላ የምትባል አገልጋይ ሲሰጣት፣ ራሄል ለምትባለው ደግሞ በልሃ የምትባል አገልጋይ ሰጣት። አላህም ስብሓነሁ ወተዓላ ለሊያ ለምትባለው አራት ወንድ ልጆች ሰጣት። ልጆቿም ረውቢን፣ ሸምዓውን፣ ላዊ፣ የሁዳ ናቸው። ትንሿ ራሄል ግን ምንም እንኳ ቆንጆ ብትሆንም ግን ልጅ መውለድ አትችልም። በታላቅ እህቷ መውለድ በጣም ቅናት ይይዛትና ራሷ ዘንድ የምትገኘውን በልሃ የምትባል አገልጋዩዋን ዳረችና አገልጋዩዋም ከያዕቆብ ዳን፣ ነፍታሌ የተባሉ ልጆችን ወለደች። ይህን ጊዜ ልያ ከእህቷ ራሄል እልህ ተያያዘችና እሷም ዘፍላ የተባለችውን አገልጋዩዋን ለያዕቆብ ዳረችለትና ከያዕቆብም ጃድ፣ ሐሽር የተባሉ ልጆችን ወለደችለት። ከዚያም ልያ አምስተኛ አረገዘችና ያስካር የተባለ ልጅ ወልዳ ብዙም ሳትቆይ ዛብሉን የተባለ ልጅ ደገመች። አሁንም ዲና የምትባል ሴት ልጅ ለያዕቆብ አሳቀፈችው። ያ ማለት ለያ ከያዕቆብ ሰባት ልጆች ወለደች ማለት ነው። ይህንን ስታይ መቋቋም ያቃታት ራሄል አላህ ልጅ እንዲሰጣት መማፀን ጀመረች። አላህም ሱብሓነሁ ወተዓላ በሩን ያንኳኳ በከንቱ የማይመልስ ጌታ ነውና ዱዓዋን ተቀብሏት የሱፍ ዓለይሂ ሰላም የሚባል ውብና ገራሚ የሆነ ልጅ ጀባ አላት። ይህም ሁሉ የሚሆነው በአጎቱ ሐራን ምድር ነው። ያዕቆብ ዓለይሂ ሰላም ፍልስጤንን ለቆ የሐራንን ምድር ከረገጠ 20 ዓመታት አስቆጥሯል። ያዕቆብ ዓለይሂ ሰላም አጎቱ ዘንድ በመሄድ አጎቴ አሁን ፍቀድልኝና ሚስቶችን፣ ልጆችን፣ ቤተሰቦችን ሰብስቤ ልሄድ አለው። አጎቱም ላባን እኔ ባንተ ሰበብ ብዙ ንብረቴ በረካ ሆኖልኛል፣ ስለዚህ የፈለግከውን ያህል ንብረት ጠይቀኝ አለው። ቀጣዩን ክፍል ቢኢዝኒላሂ ተዓላ ኢንሻአላህ።